ትሄዳለች።
ንፋስ ነው ዘመድ የተባለችው ለዛ
አንድ ቀን እስቲ ታርጋ ስትመጣ እጅ ከፍንጅ ያዛል።
እጅ ከፍንጅማ ስትይ ከየት ነው አንተ ከየት ነህ? ራስህ ከየት ነህ? ሰው ጠይቀን። የምን ሰው? የሞተ ሰው ጠይቀን እየመጣሁ ነው። ድንጉጥ። አዎ፣ እና አስኑ አንዳንድ ጊዜ አሁን ይሄ ሴቶች ፓርላማ ላይ ብዙ መቀመጫ ከመያዛቸው ጋር በተያያዘ ደግሞ ሁሉ ነገር መብቴ ነው የምትለው ነገር አለ።
ላይ ያላት አሁንማ።
አዎ፣ እና አጎቴ ራሱ አንዳንዴ ያጫውታታል። እንዴ በላ እንዴ ይላል፣ እንዴ ትላለች። ፓርላማ ስትገቡ አመል አመጣሽ እንዴ ምናምን እያለ ይገስጻታልና ባለፈው ዕለት ታክሲ ላይ ትልቅ የተከበረ ሰውዬ ተቀምጧል እና የተከበረ ሰውዬ ተቀምጧል። ታክሲው ሞልቷል። መጣች። ቃል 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 እያለ ውረድ፣ አቤት፣ ተነስ እንጂ ሴት እኮ ነኝ አንተ። ኧረ ምናምን ብሎ ሰው ገልመጠ። ጭራሽ ሰውየውን ጎትታ ቦታው ላይ ተቀመጠችበት።
አስኑ
ሴት ናት ብለህ ነው? ንቀ ነው? እኛ ሴቶች እኮ አይደለም ታክሲ ወንበር ፓርላማ ወንበር ያገኘን ሰዎች ነው። ንቀ ነው? ባለ ታክሲው ምን እንዳለ ታውቃለሽ? አንገቱን ዞር አድርጎ ፓርላማ ወንበር ያገኙት በሀገር አቀፍ እውቅና ነው። አንቺ ግን የታክሲ ወንበር ያገኘሽው በሀገር አቀፍ ድርቅና ነው። ስለዚህ ውረጅ ተብላ እንዴት ነው አንቺ ራስ መብቴ ነው ማለት ጀምረሻል።
እና አጋጣሚው ተገኝቶ
እውነት ነው። አዎ፣ እና እንደ 911 እንደ ውጪ አንድ አሜሪካ መንግስት አሁን ሴቶች ጥቃት ሲደርስባቸው ደወሉ ማለት በቃ በ5 ደቂቃ ውስጥ መጥተው ሚስት አትነካም፣ ባል ተይዞ ወደ ፖሊስ ጣቢያ 24 ሰዓት ታስሮ ነው ከዛ በኋላ ጉዳዩን የሚከታተለው ራሱ 24 ሰዓት ታስሮ ከተፈታ በኋላ ነው።
ይደወላል።
እና ይሄ ህግ እንግዲህ አሁን ኢትዮጵያ ውስጥም መጀመሩ አይቀርም። አጎቴ እንግዲህ አሁን 911 አሁን ተደወለ ማለት ወይ 991 ምናምን ደወለች ማለት በቃ ቶሎ መጥቶ አንተን መውሰዱ ነው። እንዴት ትላለች? አይ ቤተኛ ሆንና አለ። ቤተኛ ሆንና አለ።
በነገራችን ላይ አጎቴ ላይ የለት በቃ አሁን።
አዎ፣ ከወንበር ጋር በተያያዘ ካሹ በነገራችን ላይ እኔ ብዙ ድምፅ አለኝ ፓርላማ መግባት እችላለሁ እያለ ነው በዚህ ሰዓት። እና አዎ፣ ባለፈው ዕለት እንደውም ሄደና መለሱት። ሲጀመር ስምህ ራሱ ለፓርላማ ወንበር አይመጥንም። ካሹ ራሱ በጣም ጨሶ መጣና ይኸውልህ ዘሩን አቁት እኔ አሁን አንተን አብሮ አደጌ ነህ፣ ብዙ ላፋለን አንተ ታውቃለህ ብዙ ነገር። እኔ ስንት audience እንዳለኝ ታውቃለህ። ይሄ ሁሉ ህዝብ አጨብጭቦ እንደሚመርጠኝ ታውቃለህ። ግን እነሱ ምን አሉ? ገና ስሄድ ስም አይሆንም ስም ቀይር አሉ። ስም ቀይሬ ሄድኩ። ከእንደገና ትውልድ ቦታ ጠየቁ። ትውልድ ቦታ ሲጠይቁ ደግሞ የተወለድኩበት ቅጩን ስናገር እሱን ቦታ ብዙ ሰው ማያውቅም እሱንም ለውጥ አሉ። እሺ ብዬ ለውጬ ደግሞ ድጋሜ ሄድኩኝ። አሁንም አሁንም እያሉኝ ነው። እንዴት ነው የሚሆነው ስል እስቲ ለመጨረሻ ጊዜ ጾታውን ለውጤ ሞክራለሁ። አሁንም ያዋጣው እሱ ነው። ለምንድን ነው ጾታን የምለውጠው? ለምን ወንድ አይመረጥም? ምናምን ስል አላውቅም፣ ግን እንደሚመስለኝ ወንዶች ትንሽ ደፋር ናቸው፣ ሙስና ምን መብላትም ደፋር ናቸው ይባላል እና ይበላሉ ነው የሚባለው ስል ወንድ ይበላል ነው የምትለኝ አለ ካሾ ተናዶ ማለት። አዎ ወንድ ያው ግልጽ ነው ይበላል ስል ሴቶቹ እንዳይጠጡ ፍራ፣ ሴቶቹ እንዳይጠጡ ፍራ።
አንከባበር ካንተ ጋር ራሱ።
አይ መፍራት እኮ ግድ ነው።
በእርግጠኝነት አንጠጣውም በሚለው ነው ያጎቴ
አለ። ባለፈው ድርሼ የሰፈር አካባቢ ያው audience አለው።
አዎ።
ከዚያም ዘለል ብሎ በደንብ አለው እና የድጋፍ ሰልፍ እሱ ከጠራ ለማንም ሰው ይወጡለታል።
ተከታዮች ብትል
አሁን እሱ አንቺን ከወደደሽ ዛሬ ለድርሹ የድጋፍ ሰልፍ እንወጣላታለን ካለ ይወጣልሻል ማለት ነው።
ይገርማል በጣም።
እና ይሄንን ተሰሚነቱን የቀበሌያችን ሊቀመንበር ያውቃልና ዘሩን አጎት ግን ትዝብት ላይ ገብታል። አንተ አንድ ቀን ጠርቶት ለዚህ ሁሉ ሰው ለስንት ሰው ድጋፍ ብለህ ስታስወጣ እኔ ለዚህ ከተማ ለዚህ ክልል አልሰራው፣ ለዚህ ቀበሌ ለዚህ ቀጠና አልሰራው፣ ለእኔ ለምንድን ነው ድጋፍ አላስወጣህልኝ?
ጌታዬ ምን ብዬ አለ፣ ምን ብዬ መታወቂያ ሰጣለሁ እያለ እያንከራትት ሚስቶቻችንን ያሽኮረምማል ብዬ ነው ማስወጣል። ዘይቱን ደብቆብን በጨውና በውሃ አስበልቶናል ብዬ ነው ማስወጣል ወይስ ስኳሩን ደብቆ ቡና በሸንኮራ አጠጥቶናል ብዬ ነው ማስወጣል? በመጀመሪያ ሁሌም እንደምለው ስራ ስሪያንና ሴራን ለይተህ እወቅ ብሎ ገስጸዋል። እና አንዳንድ ጊዜ ቢሮ ላይ አካባቢ ያው ስልጣንን በአግባቡ የሚጠቀሙ ሰዎች አሉ። ያለ አግባብ ሳይሆን በአግባቡ ስልጣናቸው የሚጠቀሙ ሰዎች አሉ። እና እነሱን ለማለት ነው። እና ስለ ቢሮ ጉዳዮች እና ስለ አንዳንድ ጉዳዮች ሳነሳ ባለፈው ዕለት አጎቴ የኢትዮጵያ የወንጀለኛ መቅጫ ሕግ ግን ስለ ሌቦች ምን ይላል አልኩት። እንዴ ይጠፈንጋላ፣ ያስራል፣ ያስራል፣ ቀልድ አያውቅም፣ ያስራል። አሁን እኔ እዚህ ቢሮ 50,000 ብበላ ያስረኛል አልኩ። እንዴ አንጠልጥሎ ነው ማስሬ፣ አንጠልጥሎ ነው ማስሬ፣ ስርዬ ተጠንቀቅ። Okay 100,000 ባነሳስ አልኩት። ናጋርኩ እኔ የለሁበትም፣ አንጠልጥሎ ነው ማስር ብያለሁ። Wow wow ገረመኝ። 100 ሚሊዮን ብሰርቅስ አልኩት። Okay ያኔማ ጡረታ ትወጣለህ። አፍሪካ ላይ እኮ የችርቻሮ እንጂ የጅምላ ሕግ የለም። በጅምላ ካነሳማ ማንም አይነካም አለ።
እውነቱን ነው።
አስቸጋሪ ነው።
አቅ ብሏል።
አዎ እና ግጭቶች ምናምኖች ይነሳሉ በተለያየ ዓለም ላይ ዜና እናያለን ምናምን እና እኔ ይደብረኛል። ያው ወጣት ነኝ፣ ሳቅ ነው የምወደው፣ ጨዋታ ነው የምወደው እና ይደብረኛል።
ማለት ነው፣ ጭንቅ አልወድም።
የጦርነት ዜና፣ የግጭት ዜና መስማት አልወድም እና በቃ እናደዳለሁ ዜና ሳይ ምናምን። ኡፍ፣ አሁን ጦርነት እዚህም እዛም ጦርነት ጦርነት ለምን ያነሳሉ? በእናትህ አሁን ከጦርነት ማን ያተርፋል ብለው ነው እንደዚህ ነው። አይ ዘርዬ፣ ከጦርነትማ የሚያተርፈው መሳሪያ ነጋዴ ነው አለ። እና እባካችሁ ወገኖቼ መሳሪያ ነጋዴ እንዳያተርፍብን ተጠንቀቁ ለማለት ነው።
እንጠንቀቅ ለማለት ነው። አድማጮቻችን አሪፍ ጊዜ ከኛ ጋር እንደው ዝም ብለን ነው እንጂ የምንጨነቀው በህይወታችን ውስጥ መውጣቱ፣ መውረዱ፣ መልፋቱ፣ መድከሙ፣ አባጣው፣ ጎርባጣው የኑሮ አመሉ የህይወት መንገዱ ነውና የኑሮን ስንክሳር አመሉ ነው ብለን ትተን ከዳና ልጆች ጋር በደስታ ፈረስ ላይ በደስታ እናጉዳለን። የደላው ካለ የቆረቆረው፣ የተመቸው ካለ ደስ ደስ ያለው፣ በእኛ ህግ መሰረት ሁሉም ሰው እኩል የመዝናናት መብት አለው አይደል?
መብቱ ነው።
ምክንያቱም ትላለህ ፈገግታችን ውበታችን፣ ፈገግታችን መግባቢያችን፣ ፈገግታችን ህይወት ማጣፈጫ ቅመማችንም ጭምር ነውና እኛ ደግሞ ስንጫወት ነፃ ሜዳ ነው አደለ? ዘር ቀለም አለይም፣ ቋንቋ አለያይም፣ ትልቁ ትንሹ፣ የኑሮ ደረጃ ከፍታው ዝቅታው እኛ ያገባንም። ደስታችሁ ከፍ ይበል በያላችሁበት፣ ጭንቃችሁን አንወድም። በስተመጨረሻ ለማሳሰብ ነው።
አዎ ድርሽ
እናመሰግናለን በጣም።
እንዴት ነው አላቂ? እስቲ እያላቀቅን ነው። እስቲ ራፕ ነገር ደግሞ እዚህ ጋር ይገባል። ሰፋ ሆዷንም እንዳማማ ሆዷን እንዳላማማት እኛ በምን እናውቃለን? ብማራይ ካልታየላት ሆዷን ደግሞ ገብታ ታይታ ምንም ነገር ከሌለባት ጭንቅላት መንፈሷ ዝም ብሎ ከጨነቃት ዳና ኮኔክሽን ትግባት። ዜዶ ነው የሚያክማት፣ ድርሹ ነው የምታክማት፣ ማሂ ነው የምታክማት። ሰፋ
አለን የጤና መኮንኖች አለን። በደስታ ጉዳይ እናክማለን።
እኔ midwifery ነኝ፣ እሷ ግን በጣም ፈሪ ናት። ለማንኛውም ዘና ፈታ እንድትሉልን እንግዲህ የበኩላችንን እየጣርን ነው። ሰሞኑን እንግዲህ broker ነት ምናምን ደግሞ እየተሰራ ነው ድርሼ፣ ደላላነት ምናምን፣ ሀብታምና ሀብታም እንዴት እናገናኝ ምናምን እየተባለ እንዴት ዶላሩ የተደበቀው ይውጣ እ?
ሽያጭ ላይ እንዴት ይፈልፈል ነው።
አዎ እዛ ጉዳይ ላይ እንግዲህ ተነሳና ካሾና አጎቴ እየተወያዩ እንግዲህ ያው አዲስ አበባ ከገባን ወዲህ አለ ብዙ ሀብታም አውቀናል። እና አሁን 22 ላይ አንድ ሀብታም ቢኖር፣ ቦሌ ላይ አንድ ሀብታም ቢኖር፣ ወይ መገናኛ አንድ ሀብታም ቢኖር እንዴት አድርገን እናገናኛለን የሚል ሀሳብ አመጣውና ለአንተ እኮ ላማክር ብዬ ነው አለ አጎቴ። ምንድን ነው አንተ አሰብከው አለ አጎቴ። ያው አንተ የባህል ሕክምና ምናምን ምናምን ትሰራለህ አጎቴ። አዎ እሰራለሁ አለ። ያው ሀብታም ደግሞ ሁሌ ለውበቱ ይጨነቃል አለ።
እውነት እኮ ነው።
ስለዚህ አንተ እንደምንም እንደምንም ብለህ ይሄ የውበት ምናምን ነገር የሆነ ጸጉር ማበቀል ነገር ምናምን ስራ አላቸውና እነሱ እሱን ብለው ሲመጡ እኛ በፍቅር እንይዛቸዋለን። ከዛ እያገናኘን ስራ እንሰራለን ማለት ነው። ይሄ አይመስልህም አለ። አይ no፣ እንደዛ ሳይሆን አሁን ለምሳሌ መገናኛ አንድ ሀብታም ቢኖር፣ ቦሌ አንድ ሀብታም ቢኖር ምን ታደርጋለህ? ገርጂ ላይ ውስኪ ቤት ትከፍታለህ። በዛ ነው የሚገናኙት አለ። ካሹ በጣም ተናደደና ምን ገገማ ነው በእናትህ፣ ሀብታም ሁሉ ይጠጣል ያለው ማን ነው ሲል ሀብታም ሁሉ ይመለጣል ያለው ማን ነው? ሀሳባቸው በሀሳብ ደረጃ ቀርቷልና እስቲ ገርጂ ቤት ወይ ውስኪ ቤት ይክፈቱ ገርጂ አካባቢ።
የማልክ ነው ግን?
እኔ የመላጣው ላይ፣ ምክንያቱም እኔ ራሴ ወደ መላጣነት እየሄድኩ ስለሆነ።
እንዳያሰጋ ሀብታም እየሆንክ ነው ማለት ነው።
አይ።
ሀብታም ሁሉ መላጣ ነው ያለሽ ማን ነው አትልም?
ሀብታም ሁሉ መላጣ ነው ያለሽ ማን ነው?
Wow።